የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ማን ፈጠረ? ሥላሴ። ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድነታቸው እንደምንድን ነው? በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን። ሶስትነታቸው እንደምንድን ነው? በስም፣ በአካል፣ በግብር። በስም ሶስትነታቸው እንደምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ። በአካል ሶስትነታቸው እንደምንድን ነው? አብ ፍጹም ገጽ አለው። ወልድ ፍጹም ገጽ አለው። መንፈስ ቅዱስ ፍጹም ገጽ አለው። በግብር ሶስትነታቸው እንደምንድን ነው? አብ አባት ነው። ወልድ ልጅ ነው። መንፈስ ቅዱስ ሕይወት ነው። እግዚአብሔር ከኛ ጋር ይሁን። እሺ፣ ዛሬ ቀኑ ስንት ነው? 28 ምንድን ነው? እሺ፣ አማኑኤል፣ ቅዱስ አማኑኤል። ቅዱስ አማኑኤል ማን ነው? እግዚአብሔር ነው አለች። ዛሬ አማኑኤል ነው። አማኑኤል ደግሞ እግዚአብሔር ነው። ኢየሱስ ክርስቶስ የድንግል ማርያም ልጅ አይደለ? አዎ፣ እንደዚህ ቀኖችን እየለያችሁ ወቁ። እሺ፣ አማኑኤል አሁን መልአክ የሚመስለው አለ። ቅዱስ ጊዮርጊስ ሰው ነው ወይስ መልአክ ነው? ቅዱስ ጊዮርጊስ ሰው ነው መልአክ ነው? እስቲ መልአክ ነው የምትሉ እጃችሁን አውጡ። እሺ፣ ሰው ነው የምትሉ፣ ሰው ነው የምትሉ፣ ቅዱስ ጊዮርጊስ ሰው ነው የምትሉ እጅ አውጡ። እሺ፣ ቅዱስ ጊዮርጊስ ሰው ነው። እሺ፣ መልአክ አይደለም። እሺ፣ ቅዱስ ጊዮርጊስ ፈረስ ላይ ያለው ሰው ነው። እሺ፣ ሰማዕት ነው። ለምን ኢየሱስ ክርስቶስን አስተማርክ? ለምን ክርስቲያን ሆንክ? አንገት ላይ ለምን ክር አደረግክ? ተብሎ 7 ጊዜ በወፍጮ የተፈጨ ሰው ነው። ወፍጮ ታውቃላችሁ? የእህል እንደዚህ የሚፈጨው 7 ጊዜ ሰውነቱን በሰይፍ ቁርጥርጥ አድርገው 6 ጊዜ ገደሉት። 6 ጊዜ ተነሳ። በሰባተኛው ግን ይበቃሃል ብሎ እግዚአብሔር ወሰደው። ቅዱስ ጊዮርጊስ ሰማዕት ይባላል። የሰማዕታት በሙሉ የበላይ ይባላል። ቅዱስ ጊዮርጊስ ሰው ነው። እሺ፣ መልአክ አይደለም። እሺ፣ እዛ ጋር ልጆች ስለጠየቁኝ ነው ይሄን አሁን መልስ የመለስኩላችሁ። እዛ ጋር የጠየቁኝ ልጆች ስላሉ ነው። ወደ ዕለቱ ትምህርታችን ስንገባ ባለፈው ያቆምነው ምን ላይ እንደሆነ አስታውሱኝና፣ አዎ ዛሬ ጥሩ ነው፣ እያስታወሳችሁ እየመጣችሁ ነው። ስለዚህ እየጸለያችሁ ነው ማለት ነው አይደለ? ስትማሩም ሆነ እቤት ስትሄዱ አቤቱ አምላኬ ሆይ የትምህርት ብርሃኔን ግለጥልኝ፣ የምማረውን በአእምሮዬ ውስጥ አስቀምጥልኝ እያላችሁ ነው ማለት ነው አይደለ?
እነሱም እግዚአብሔር ቃል የገባለት በመብረቅና
በመብረቅ ሳይሆን በቀስተ ደመና።
በቀስተ ደመና፣ አዎ፣ በቀስተ ደመና ምድርን ካሁን በኋላ አላጠፋም በቀስተ ደመና።
እሺ፣ ቃለ ሕይወት ያሰማልን በሏት። መንግስተ ሰማያት ያዋርስልን። እሺ፣ ሌላ ደግሞ የሚያስታውሰኝ ቃል ኪዳን ስለተሰጠው ስለ ኖህ ቃል ኪዳን ነው የተናገረችው እሷ። የሚነግረኝ ሌላ አለ? እሺ
ስለ ኖህ ነው ማለት የተባለው።
እሺ
ኖህ እግዚአብሔርን ይፈራና ይወድ የነበረ ሰው ነው።
እሺ
በኖህ ዘመን ደግሞ ዛፍ ዛፍ የሚያክሉ ሰዎች ነበሩ።
እሺ
እነሱም ደግሞ ስማቸው ኤናቅ ይባላሉ።
እሺ
እነሱ እግዚአብሔር ለኖህ ንስሐ እንዲገቡ ንገራቸው ተባለ። እነሱም ሲነግራቸው አልሰሙትም። 120 ዘመን ሰጣቸው። 100ውን ዘመን ጨፍረንበት በ20ው ደግሞ እንትን ንስሐ እንገባለን አሉ። እነሱ ግን አልገቡም። እግዚአብሔር ደግሞ ከታች የፈላ ውሃ ከላይ ደግሞ የእሳት ዝናብ አዘንባለሁ ብሎ ነበረ።
እሺ።
ለኖህ ደግሞ መርከብ ስራና እንስሳቶችን ወንድ ሴት እያረክ በመርከብ ውስጥ አስገባ እና እሱም እስከ ቤተሰቦቹ እዛ ውስጥ እንዲገቡ። ከዛ ልክ 120ኛው ዘመን ሲሞላ እግዚአብሔር ከስር የፈላ ውሃ እንትን ሲል እስከ ወገባቸው ሲደርስ አይ ከስር እንትን ያለ ውሃ ነው፣ ፀሐይ የመታ ውሃ ነው እያሉ
ያሾፉ ነበር።
ህዝብን ያሳስቱ ነበር።
እሺ።
ከዛ በመጨረሻ አንገታቸው ጋር ሲደርስ ግን ኖህ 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 እያሉ መጮህ ጀመሩ። በዛን ጊዜም እግዚአብሔር ከሰማይም እሳትን አዘነበ።
እሺ።
በዛን ጊዜ ሰዎቹ እንዳለ ተቃጥለው አለቁ።
እሺ።
በዛ ዘመን የቀሩት ደግሞ ኖህና 8 7 ቤተሰቦቹ ናቸው ከኖህ ጭምር 8።
እሺ።
በዛን ጊዜ አራራት የሚባል ተራራ ላይ እዛ ላይ እንዲሆን አዘዘ እግዚአብሔር ኖህና ቤተሰቦቹን።
አዎ። እሺ።
ከዛ አንድ ጥቁር ንስር አሞራ ላከና እዛ ጋር ቦታ እንዳለ ሲለው ንስር አሞራው ሄዶ በዛው ቀረ።
አዎ። እሺ።
ከዛ አንድ ነጭ እርግብ መረጠና ከዛ ውስጥ እሷን ሲልካት በዛን ሄዳ አንድ ቅጠል ቆርጣ መታ አሳየችው። በዛን ጊዜም እሱ እዛ ቦታ እንዳለ አመነ።
እሺ።
ያለቀው ደግሞ እግዚአብሔር ለኖህ እንትን ቃል ገባለት።
እሺ።
እሱም የገባለት በቀስተ ደመና ነው። ቀስተ ደመና የእመቤታችን ምሳሌ ናት።
እሺ።
ከዛ በሱ ቃል ገብቶለት ካሁን በኋላ ሕዝብህን አላጠፋም።
ጎበዝ፣ አጨብጭቡላት አንድ ጊዜ። ተሳስታለች። ልክ እንደሷ ነው እንድትነግሩኝ የምፈልገው። የባለፈውን ሳምንት አስታውሱኝ ስል ልክ እንደሷ ታሪኩን የሚነግረኝ ሰው እግዚአብሔር አእምሮውን የከፈተለት ነው። አለበለዚያ ከአእምሮአችሁ ውስጥ የሚወስድ አለ ማለት ነው። ወይም እናንተ እንካ ውሰድ ብላችሁ ትሰጡታላችሁ መሰለኝ። እሺ፣ የዛሬው ትምህርታችን ከዛ ነው የሚቀጥለው። የዛሬው ትምህርታችን ከዛ ይቀጥላል። ኖህ ከሶስት ልጆቹ ጋር ከልጆቹ ሚስት ጋርና ከራሱ ሚስት ጋር ስንት ነው? 8። ኖህና ቤተሰቡ ከመርከቡ እንዲወጡ እግዚአብሔር አዘዘ። ምድርን እባርክልሃለሁ፣ ካሁን በኋላ ውሃን አላዘንብም፣ እንደዚህ አይነት የሚያጠፋ ውሃ አላዘንብም። እኔን ያመኑ ክርስቲያን በሆኑ ወገኖች መካከል እንዲህ ያለ ነገር አላደርግም። ለዚህ ምልክቱ ቀስተ ደመና ነው። ቀስተ ደመና ከለሩ ምን አይነት ነው? አረንጓዴ፣ ቢጫ፣ ቀይ። ይሄ የኢትዮጵያ ባንዲራ ሆኖ የተሰየመው ድሮ ለኖህ የተሰጠው ምንድነው? ቃል ኪዳን ነው ማለት ነው። ከዚህ በኋላ ሴም፣ ካምና ያፌት ሶስቱ ልጆቹ ምድርን እንዲወርሱ አባታቸው አዘዛቸው። ከመርከቡ ከወረዱ በኋላ አንበሳውም ወደሚፈልገው፣ ዳክያዋም ወደምትፈልገው፣ እርግቡም፣ ውሻውም፣ አዞውም፣ እባቡም ሁሉም እንስሳ ወደሚፈልገው ጫካ ወደሚስማማው ቦታ ሄደ። ከመርከቡ እየወጡ ጫካ ውስጥ ገቡ። ከዛም ሁለት ሁለት ሆኖ ነበር አይደለ? እየተዋለዱ እየተባዙ እየተባዙ እንደገና ምድርን እንደ አዲስ ሞሏት። ደስ ይላል አይደለ? ለምንድን ነው እንደዛ ያደረገው እግዚአብሔር? መጀመሪያ የነበሩት ምን ስላደረጉ ነው? ስላጠፉ። በህዝቡ ኃጢአት እንስሳቶቹን በሙሉ ጠፉ። ከዚች ቀን ጀምሮ ኖህ ምን አደረገ መሰላችሁ? ወይን ተከለ። ወይን ታውቃላችሁ? ወይን የሚባል ወይን ተከለና በአመቱ ወይን ደረሰለት። ያ ወይን ሲደርስለት ወይንን ጠመቀ። ልክ ጠላ እንደሚጠመቀው ጠጅ እንደሚጠመቀው ታውቃላችሁ አይደል? ወይ የእስራኤላውያን ጠላና ጠጅ ወይን ነው። እሺ፣ ወይን ጠጅ ይባላል። ጠጁ ተጠመቀ፣ ወይኑ ተጠመቀና አሁን እድሜ 550 ሆኗል። 550 የሚያክል እድሜ ያለ ሰው አለ በዚህ ምድር ላይ አሁን አለ? የለም። የመጨረሻው ረጅሙ እድሜ የኖህ ነው። 550 እድሜ ሆኛለሁ። እግዚአብሔር ምድርን እንደዚህ አድርጎ አስረክቦኛል። በምድር ላይ ያለነው እኛ ስምንታችን ብቻ ነን። አሁን መዋለድ መብዛት አለብን። ደስ ብሎኛልና ወይን ጠጅ ልጠጣ ብሎ ኖህ የወይን ጠጅ ሲቀምስ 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 ቀስ እያለ እየሞቀው እየሞቀው እየሰከረ እየሰከረ መጣ። ጠላ ጠጥቶ የሚያውቅ እጁን የሚያወጣ ይኸው ጠላ ጠጥቶ የሚያውቅ ጠጅስ ጠጅ እሺ ይጣፍጣል አይደል?
ጠላ ይጣፍጣል? እሺ፣ በጠላ ሰክሮ የሚያውቅ ሰው የሚያውቅ የለም አይደል? እሺ፣ የሰከረ ሰው የሚያውቅ፣ የሰከረ ሰው አይቻለሁ፣ ጠላ ጠጥቶ ሲንገዳገድ አይቻለሁ የሚል በቃ አሁን ገብቷቸዋል። ኖህ ልክ እንደዛ ጠጥቶ ሰከረ። የወይን ጠጅ ጠጣና እየተንገዳገደ ካናቴራውን አወለቀ፣ እየተንገዳገደ ሱሪውን አወለቀ። ከዛ በውስጥ ሱሪ ብቻ ሆነ። እየተንገዳገደ እየሄደ የወይን አትክልት ውስጥ ሄደና ራቁቱን ወደቀ። ምንም ልብስ ሳይለብስ ራቁቱን ወደቀ አትክልት ውስጥ። ከዛ ካም የሚባለው ትንሹ ልጁ በአትክልት ውስጥ ወዲያ ወዲህ እየተዘዋወረ ከሰዎች ጋር እየተጫወተ እያለ እንግዲህ ተዋልደዋል ብያቸዋለሁ አይደል? ብዙ ሆነዋል አይደል? ልጆች ወልደዋል። ልጆቹ በዛች ቅጽበት ውስጥ ካም አባቱን ከርቀት ይመለከታል። ሌላ ሰው ነው የመሰለው። ጠጋ ብሎ ሲመለከት እንዴ አባዬ ራቁቱን ነው፣ ከት ብሎ ሳቀ። አሁን ካም ያደረገው ትክክል ነው ብሎ የሚል እጁን ያወጣል። አሁን ይሄ አባቱ ላይ የሳቀው ልጅ ልክ ነው፣ ራቁቱን ስላየ አባቱ እንዴት አባት ራቁቱን ይተኛል? መሳቁ ልክ ነው የሚል እጁን ያወጣል። አንድ ሁለት ሶስት፣ ሶስት ልጅ አግኝቻለሁ። አራት። እሺ የሚነግረኝ ለምን እንዴት ነው ትክክል የሆነው? ካም ትነግረኛለህ? አባቱን ራቁቱን አየ አይደል? ከዛ ሳቀበት። አባዬ ራቁቱን ተኝቷል፣ ደግሞ ሰክሯል። ሳቀበት አባቱ ላይ። እንዴት ነው ትክክል የሆነው? እሺ ትክክል አይደለም የሚል ሰው እጁን ያወጣል። አባት ላይ አይሳቅም፣ ሰክሮ ሲታይ እንደዚህ አይደረግም የሚል እጁን ያወጣል። እሺ አንተ ለምን
አባቱ ሲሰክር ለምን ሰከርክ ብሎ ከቤት ልብስ አምጥቶ አልብሶ ወደ ቤት መመለስ አለበት።
አይ እንዴት ማድረግ አለበት ሳይሆን ለምንድን ነው መሳቅ የሌለበት? ለምንድን ነው? እሺ
ስላሳደገው ያሳደገውን ደግሞ መሳቅ የለበትም።
ጎሽ ቃለ ሕይወት ያሰማህ። ያሳደገው አባቱ ነው። ልብሱን አልብሶ ከልጅነቱ ጀምሮ የሚያስፈልገውን እያጎረሰ ትልቅ እስከሚሆን ድረስ ያሳደገው ማን ነው? የፈለገ ጥፋት ብታጠፋ እናት ትጠላለች። አባቶች ምን ይላሉ መሰላችሁ? ስለ እናት የተገጠመ ግጥም የሚያውቅ የለም? እሺ ስለ አባት የለም? እናት ስትቆጣ ትመስላለች ክፉ፣ በሞት ስትለየን መከራ ነው ትርፉ ይባላል አይደል? እናትና አባት ስላሉ አይደለ እንደዚህ ለብሰን አምሮብን የመጣ ነው። እናትና የወለዱን እንኳን ከኛ ጋር ባይሆኑ በቤተሰብ በዘመድ ላይ የምናድግ ልጆች ያው እንደዚህ አልብሰውን አብልተውን አጠጥተውን ወደ ቤተክርስቲያን ይልኩናል አይደለም እንዴ? ስለዚህ አባት የፈለገ እየሰከረ ቢመጣ አባት እየሰከረ ቢመጣ ምን ማድረግ አለባችሁ ማለት ነው? ወይኔ እግዚአብሔር ሆይ አባዬ ምን አግኝቶት ነው? ኧረ ምን አይነት ክፉ ነገር አግኝቶት ነው ብላችሁ ወዲያውኑ ለሚመለከተው ሰው መናገር ነው ያለባችሁ። እናንተ ማድረግ የማትችሉት ከሆነ የምትችሉ ከሆነ ደግሞ ማድረግ። ከዚያም እየሳቀ እያሽካካ ካም ወደ ወንድሞቹ ወደ ሴምና ያፌት ሄደ። ሴም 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 አለው። አቤት የታለ ወንድማችን ያፌት የታለ? አለ። ኧረ አባታችን እዛ ጋር ራቁቱን ወድቆ ተኝቷል፣ ልብሱን አውልቋል። ካካካካካ እያለ ይስቃል። እኔ መሳቅ ስለማልችል ነው ካካካካ የምለው። መሳቅ አልችልም። እስቲ መሳቅ የሚችል ማን ከት ብሎ የሚስቅ? እሺ ማላገጥ የሚችል ማን ነው? ማላገጥ የሚባል ታውቃላችሁ? በቃ እናንተ ጨዋዎች ስለሆናችሁ ይሄን አታውቁትም። ከዚያ ደነገጠ፣ ሴም ደነገጠና ወደ ወንድሙ ወደ ያፌት ሄደና በጆሮ በኩል ቀስ ብሎ ሄደና አባታችን ወድቆ ሰክሯል፣ የወይን ጠጅ ጠጥቷል፣ ወንድማችን ካም እየሳቀበት ስለሆነ እሱን ዝም በል እንበለውና ሄደን አባታችንን ከወደቀበት እናንሳው አለ። ሴም የተናገረው ትክክል ነው የሚል እጁን ያወጣ። ሁሉም አወጣ። ግን በቤት ውስጥ አባታችሁ ወይም እናታችሁ ወይ ወንድማችሁ ሰክሮ ስታገኙት ምንድን ነው ያላችሁት? ምንድን ነው ያላችሁት? ሰካራም ነው ነው? እንዴት ነው ያላችሁት? ይንገዳገዳል ነው? እሺ እኔ አባቴ አይሰክርም እንጂ የሚሰክር ቢሆን ጫማውን አውልቄ ልብሱን አውልቄ ከዛ ፊቱን አጥቤ እግሩን አጥቤ አጠገቡ ማስታጠቢያ አስቀምጬ፣ ያው የጠጣ ሰው መቼም የሆነ ነገር መውጣት አይቀርም ካፉ አይደለ? ከዛ እሱን አስቀምጬ አባዬ እግዚአብሔር ካንተ ጋር ይሁን። ከዛ ከነጋ በኋላ ጠዋት ሄጄ አባዬ ደህና አደርክ፣ ራስን አመመህ፣ በኋላ አቅርብልህ። ከዛ በኋላ ምን እለዋለሁ? ለምንድን ነው ግን አባዬ እየሰከርክ የምትመጣው? የምትጠጣበትን ብር ለኔ ደብተር አትገዛልኝም እንዴ? እሺ ብር እንኳን እሺ አይቸግረን፣ ለምንድን ነው ለማየ ብሩን የማትሰጣት? ለምን ትጠጣለህ? እግዚአብሔር እኮ መጠጥ አይወድም እለዋለሁ ለአባቴ። ምን ችግር አለው? ችግር አለው እንዴ? የለውም እለዋለሁ። ሴምና ያፌት ወደ አባታቸው እየሮጡ ሄዱና ከርቀት የአባታቸውን ራቁትነት እንዳያዩ ፊታቸውን እንደዚህ አዞሩ። አሁን ለምሳሌ ኖህ ይሄ ከሆነ የሰማችኝ ነው። ኖህ እዚህ ጋር ከሆነ ያለው ያፌት እዛ ጋር፣ ሴም እዚህ ጋር ሆነው ጀርባቸው እንደዚህ ብሎ ጨርቁን ያዘው ያዘው ጨርቁን ተባባሉና እንደዚህ አድርገው ደስ አይልም? ወደ ኋላ እንደዚህ እያሉ ጨርቁን እንደዚህ ይዘው እንደዚህ እንዳያዩት እኮ ነው፣ ራቁቱን እንዳያዩት እንደዚህ ብለው ቀስ ብሎ እንደዚህ አድርገው እንደዚህ ልብስ አደረጉት። ደስ አይልም? የሴምና የያፌት አይምሮ ከማን የተሰጠ ነው? የሚያላግጠው የካም ጭንቅላት ከማን የመጣ ነው? አዎ። ምንድነው እዛ ጋር የሚጮኸው? ሌላ አሻንጉሊት መጣ እንዴ? የሆነ ድምጽ ይሰማኛል። የት አለ? የትኛው ነው? አዎ፣ ለነገሩ ሰው አሻንጉሊት ነው የምታክለው። ማዳመጥ የሚችል ልጅ ብቻ ይዛችሁ ነው። እሺ፣ ልጅ ስለሆነ ብቻ አታምጡ። የምናገረው የሚገባው ስጠይቀው የሚመልስ ብቻ። በቀደም ስትጮህ ከነበረችው አሻንጉሊት አታንስም አሁን እቺ ልጅ። እሺ፣ ሴምና ያፌት አባታቸውን አለበሱት፣ ተሸክመውት ቀስ ብለው ራቁቱን የነበረውን በጨርቅ ሸፍነው ቀስ ብለው ወደ አልጋ አምጥተው አስቀምጠው ከዛ ምን አደረጉት? አባታቸውን ተንከባከቡት። እኔ አባቴ የሚሰክር ቢሆን ኖሮ እንደዚህ አደርጋለሁ ብዬ ቅድም የነገርኳችሁ ከማን የተማርኩት ማለት ነው? ከመጽሐፍ ቅዱስ ከሴምና ከያፌት። ከዚያም ኖህ ከእንቅልፉ ሲነሳ ስካሩ ሲለቀው የተደረገበት ነገር በሙሉ ትዝ አለው። ልጅህ ካም አሹፎብህ ነበር ተባለ፣ ተነገረው። ካም የተረገመ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ። ያስደነግጣል አይደል? አማት ውስጥ ከመርገም ያርቀን አይደል? አባትና እናት አንተ ባጭር ያስቀር መኪና ይግጭህ አያስጠላም? ይሄ እርግማን፣ እንደዚህ አይነት እርግማን ውይ ሲያስደነግጥ፣ በእውነት ያስደነግጣል። ባጭር ያስቀርህ ማለት እንደዚህ አጭር ሁን ማለት ነው። እስቲ የሚነግረኝ ባጭር ያስቀርህ ማለት ቁመትህ ይጠር ማለት ነው? አዎ አሉ። እስቲ የሚነግረኝ እሺ፣ አንቺ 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 አዎ አዎ፣ አይ ከኋላ ያለችው አዎ፣ ባጭር ያስቀርህ ማለት ምን ማለት ነው?
ለጥሩ ነገር ሳትደርስ እድሜህ ይጠር።
ለጥሩ ነገር ሳትደርስ እድሜህ ይጠር። ልክ ነች አይደለ? አዎ፣ ብዙ ዓመት አትኑር፣ ሽማግሌ አትሁን፣ ሽበት አታውጣ፣ አታርጅ፣ ገና በልጅነትህ ሙት፣ ባጭር ያስቀርህ። ኖህ ልጁን የተረገመ ይሁን ብሎ ሲለው በእኔ ላይ ያሾፈብኝ ልጄ የመጨረሻው ትንሹ ልጅ የተረገመ ይሁን በአባቱ ላይ አሹፏልና ተብሎ ሲባል ወይኔ እንዴት ያስደነግጣል። አሁን እናንተ አስፋልት መሻገር የፈለገ ሽማግሌ እያያችሁ ጸጥ ብላችሁት የምትሄዱ ከሆነ፣ መንገድ ላይ የተቸገረ የወደቀ ሰው የታመመ ሰው እያያችሁ ጸጥ ብላችሁት የምትሄዱ ከሆነ መመረቅ አይሻልም? አዎ፣ ልክ ስታሻግሯችሁ ሽማግሌው ምን ይላሉ? ልጄ ያሳድግህ፣ እድሜ ይስጥህ፣ ትምህርት ብርሃንን ይግለጽልህ አይደል የሚለው? አዎ፣ ልክ እንደ ሴምና እንደ ያፌት መመረቅ ይሻላል። ልጄ አይኔ አያይም እስቲ ይህችን አስፋልት አሻግረኝ ሲል እባክህ እንዴ ምን አይነት ሸባ ነው፣ እኔ ቸኩያለሁ ወደ ትምህርት ቤት ልሄድ ነው ብትሏችሁ አያሳፍርም? ሽማግሌ ሸባ ይባላል? አዎ። ትልልቅ እናቶች አሮጊት ይባላሉ? እማማ ነው የሚባለው አይደል? ስለዚህ እንድትመረቁ ከፈለጋችሁ መታዘዝ፣ የታዘዛችሁትን መፈጸም ልክ እንደ ያፌትና እንደ ሴም። ይሄ ዘመን አለፈ። ከዚያም በኋላ የሴምና የያፌት ዘሮች እየበዙ ስለተመረቁ እየበዙ ሄዱ። የካም ዘሮች ደግሞ ስለተረገሙ ባሪያ ሁኑ ስለተባሉ ባሪያ እየሆኑ ቢሰሩ ቢሰሩ ሰርተው ሰርተው ገንዘብ እጃቸው ላይ ሲመጣ ገንዘቡ አይበረክትም። ሰርተው ሰርተው እህል ይዘው ወደ ቤታቸው ሲገቡ ሆዳም ሆነው በአንድ ቀን ይጨርሱታል።
ምንም አይበረክትላቸውም ስለተረገሙ ማለት ነው። የማን ልጆች ስለሆኑ? የካም ልጆች ስለሆኑ፣ የካም ስለተረገመ ማለት ነው። በካም ልቦና ውስጥ አባቱን እንዲያሾፍ የሚያደርግ ሰይጣን ስለገባበት ማለት ነው። ከዚያም ይሄ ዘመን ካለፈ በኋላ ዘሮች እየበዙ ሲመጡ አንድ በጣም የሚገርም ታሪክ ተፈጸመ። ጸጥ ብላችሁ አዳምጡ። አሁን ጸጥ ብላችሁ አዳምጡ። አሁን የምነግራችሁን ታሪክ በሚቀጥለው ሳምንት የምጠይቃችሁ ታሪክ ነው። በምድር ላይ በጣም ብዙ ሰዎች በዙ። ከተማዋን ማሳመር ፈለጉ። ግን አሁን እየበዛን ስለመጣን እናንተ ጎሳዎች እዛኛው ሀገር ሂዱና ለብቻችሁ ኑሩ፣ እናንተ ጎሳዎች ደግሞ እዛኛው ሀገር ሂዱና ኑሩ። ከመበታተናችን በፊት ግን አንድ ነገር እንስራ፣ በጣም ትልቅ ከተማ የሚያክል ግንብ እንገንባ አሉ። ግንብ እንገንባ አሉና ግንብ የሚገነባበትን ብሎኬት ወይም ጡብ ሸክላ ታውቃላችሁ አይደል? ይሄ ቤት የተሰራበት እሱን እንስራ አሉና እሳት አቀጣጠሉ። አፈሩን እያቃጠሉ ብሎኬት መስራት ጀመሩ። ሲሰሩ ግን አንድ በልቦናቸው ውስጥ ክፋት አለ። ያ ክፋት ምን መሰላችሁ? ይሄ እግዚአብሔር የሚባለው የአባቶቻችን አምላክ ምን አይነት ነው? በኖህ ዘመን አባትና እናቶቻችንን አያቶቻችንን ጨረሳቸው፣ በውሃ አጠፋቸው። በኖህ ዘመን የነበሩትን ህዝቦች በሙሉ አጠፋ። እሱ ማነህ ስንለው መልኩን አያሳየንም። የፈለግነውን እናድርግ፣ እንብላ፣ እንጠጣ፣ እንስከር፣ እንደፈለግን እንጨፍር ስንለው እምቢ ይላል። ይሄ እግዚአብሔር የሚባለውን አንፈልግም ብለው ህዝቡ አመጸ። ልክ ናቸው። ምንድን ነበር ማለት የነበረባቸው? እስቲ የሚነግረኝ እጁን አውጥቶ ምንድን ነበር ማለት የነበረባቸው? እሺ ማመስገን። ጎሽ አጨብጭቡላት። ይሄ ደስ የሚል ነገር ነው። ኧረ አጨብጭቡ። ምንድን ነው ማመስገን? ከኖህ ዘመን በኋላ ተረፉ። ማመስገን ሲገባቸው እነዛ ስምንቱ ሰዎች ብዙ ሆነው ዓለምን ሞልተው እንደገና ደግሞ ማጉረምረም ጀመሩ። አሃ መላእክቶች ተመለከቱ ከሰማይ ሆነው አምላካችንን ይሳደባሉ እንዴ አሉ። ስላሴ ደግሞ ከላይ ተመለከቱ። ስላሴ ማለት ማን ማን ናቸው? አብ፣ ወልድ፣ መንፈስ ቅዱስ። ከላይ ከሰማይ ሆነው ተመለከቱ። እነዚህ ህዝቦች ምን እያደረጉ ነው አለና እግዚአብሔር አተኩሮ ሲመለከታቸው ግንቡን ቶሎ ቶሎ ስሩ፣ ብሎኬት አምጣ፣ ሲሚንቶ አምጣ፣ ውሃ አምጣ እያሉ ቶሎ ቶሎ ይሰራሉ። አንዳንድ ሰዎች ግንቡ ለምን እንደሚሰራ አያውቁም። ንጉሱ እንደዚህ አላቸው። በዘመኑ የነበረው ንጉስ በደንብ ስሩ፣ ደመናው ጋር እስከሚደርስ ድረስ እዛ ሰማይ ላይ እስከሚደርስ በደንብ ስሩ፣ ጎሽ ጎሽ እያለ 6 ወር 7 ወር ዓመት እየፈጀ ሲመጣ ግንቡ በጣም ትልቅ ሆነ። እግዚአብሔር እንደዚህ አለ፣ ስላሴ እንደዚህ አለ፣ ይህ ህዝብ አመፀኛ ነው። የሚበላውን ሰጠሁት፣ የሚጠጣውን ሰጠሁት። ፈጣሪው ማን እንደሆነ አውቆ ማመስገን ሲገባው፣ በሰላምና በፍቅር ወደ ቤተ ክርስቲያን እየሄደ መጸለይ ሲገባው ተጨማሪ ነገር ፈለገ። መስከር፣ መብላት፣ መጠጣት፣ መጨፈር፣ ከሰይጣን ጋር መጫወት፣ ሰውን ማረድ፣ ሰውን ማበላሸት ፈለገ። እኔን አልፈለገኝም። የሚሰሩትን አልከለክላቸውም፣ ግንቡን ይስሩ፣ እጃቸውን አልሰብራቸውም። ግን ወደ ተለያየ ሀገር ሲበተኑ አንድ አይነት ቋንቋ እንዳይኖራቸው ቋንቋቸውን እደበላልቀዋለሁ አለ ስላሴ እግዚአብሔር። ከዚያም አንድ ቋንቋ ብቻ ነበር፣ ዕብራይስጥ ይባላል። ጽርዕ የሚባል ቋንቋ ነበር በወቅቱ በዛን ጊዜ። አሁን ብዙ ቋንቋ ነው አይደል ያለ? እስቲ ቋንቋ የሚያውቅ ትግርኛ የሚያውቅ ማለት ትግርኛ፣ እሺ፣ ኦሮምኛ፣ ጉራግኛ፣ አማርኛ። በዓለም ላይ በጣም ብዙ ሺህ ቋንቋዎች አሉ። ይሄ ሁሉ ቋንቋ የተፈጠረው የዛን ጊዜ ነው። እግዚአብሔር እንደዚህ ያደረገ። በጣም ደስ የሚል ነገር ነው እግዚአብሔር ያደረገው ነገር። እነዚህ ህዝቦች እግዚአብሔርን አግኝተነው መውጋት አለብን በጦር አሉ። ከዛ ፎቁ ጫፍ ላይ ወጡና ጦር ሁሉም ጦር ያዙ። የንጉሱ ወታደሮች እየሰማችሁ ነው። እግዚአብሔርን እኮ ሊያገኙት ነው። በጣም ይገርማል። አይ ሞኞች። ከዚያ ጦሩን ወረወሩ። ጦሩ ደግሞ ሲወረወር ከጦሩ ጋር አብሮ ሰይጣን አብሮ ተወረወረ። ሊያታልላቸው ፈልጓላ። በአእምሯቸው ውስጥ ምን ብሏቸው ነበር መሰላችሁ? ወርውሩ፣ እግዚአብሔርን ታገኙታላችሁ፣ ከዛ እንወገዋለን ብሎ አስተምሯቸው ነበረ። ጦሩን ከወረወሩ በኋላ ሰይጣን ጦሩን ተቀበለና ደመና ውስጥ ከተተውና የጦሩን ጫፍ ደም ቀብቶ መልሶ ወረወረላቸው። ከዛ ጦሩ ተመልሶ መጥቶ አጠገባቸው ሲወድቅ ደም አዩ ጦሩ ላይ። እግዚአብሔርን ወጋ ነው፣ እግዚአብሔርን ወጋ ነው ብሎ ጮሁ። እየሰማችሁ ነው? ይሄ ሞኝነት ነው አይደል? ሰይጣንን አለማወቅ፣ ሞኝነት፣ ጅልነት፣ ቂልነት ብዙ ስም አላቸው እነዚህ ሰዎች። ከርፋፋዎች ናቸው። እንዴት ቢያንስ ጦሩ ተወርውሮ ደመና ውስጥ ይገባል? የሰው እጅ ወርውሮ ደመና ውስጥ የሚከታለ? ሰይጣን ይስቅባቸዋል ከላይ ሆኖ፣ እግዚአብሔር ደግሞ ከላይ ሆኖ ያዝናል፣ ይመለከታል። በዚህ ዘመንስ እንደዚህ የሚያደርጉ የሉም እንዴ? እግዚአብሔር የለም፣ አይ እግዚአብሔር የለም ቢኖር ኖሮ ይሄ ሁሉ እንደዚህ ይሆን ነበር እንዴ? ይሄ ያ ጦርነቱ፣ ረሃቡ፣ በሽታው፣ HIV ው ምናምን እግዚአብሔር ቢኖር ኖሮ እንደዚህ ይሄ ሁሉ አይኖርም ነበር የሚል አለ። ግን እንደዚህ አይደለም። ይሄ ሁሉ በሽታ፣ ይሄ ሁሉ ጦርነት የመጣው በማን ኃጢአት ነው? በራሳችን ኃጢአት፣ እኛው ባደረግነው ኃጢአት የመጣ ነው። እሺ፣ ከዚያም በኋላ እግዚአብሔር አዘነ። አሁንም ጦር ወረወሩ። ሲወረውሩ አሁንም ደም ቀብቶ ሲወረውሩ እንዴ እግዚአብሔር ሁለት ነው እንዴ አሉ። እግዚአብሔርን እንደገና ወጋነው አሉ። አሁንም ወርውሩ አላቸው። ሶስት ጊዜ ደም ቀብቶ ላከላቸው። ከዛ በአራተኛው ሲወረውሩ ደም የለውም፣ ባዶ ነው። በቃ አሁን እግዚአብሔር የሚባል የለም፣ መላእክትም የሉ፣ እኛ ብቻ ብሎ ሆ ብሎ ጨፈሩ። እየሰማችሁ ነው። በሉ በደንብ ገንቡ፣ ግንቡን በደንብ ገንቡና ላይ እስከምንደርስ ድረስ ከደመናው እስከምናልፍ ድረስ እንቀጥል አሉ። መቀጠል ፈለጉ። እንደገና መንግስቱን ሊወርሱ ፈለጉ። ያን ጊዜ ሳስተምራችሁ ምን ብያችሁ ነበር? ገና መጀመሪያ ሰይጣን ምን ይፈልጋል ብያችሁ ነበር? አይ መጀመሪያ የሰይጣን ፍላጎት ምንድን ነው? ምን ብያችሁ ነበር? የሚነግረኝ እንደው ጎበዝ የሆነ እሺ፣ አምላክ መሆን። አጨብጭቡለት። ሰይጣን አምላክ መሆን ይፈልግ ስለነበረ እሱ እንኳን ባያገኘው ሰዎችን አምላክነትን እንዲመኙ እያደረገ አዳምና ሔዋንን እያሳሳተ አቤልና ቃየልን እያገዳደለ በኖህ ዘመን የነበሩት ሰዎች እያገዳደለ እዚህ ደረጃ ላይ አደረሳቸው። አሁን ደግሞ እነዚህን ህዝቦች ባቢሎናውያንን ደግሞ እንደዚሁ አምላክን ውጉት ብሎ አምላክን እንዲሳደቡ ወጋ ነው አምላክን ካሁን በኋላ እግዚአብሔር የለም ብለው እንዲያምኑ አደረገ። በዚህ ዘመን እግዚአብሔር የለም ብለው የሚያምኑ ሰዎች ስማቸው ምን ይባላል? ፓጋን ይባላሉ። ማን ይባላል? ፓጋን። እስቲ በሉ ፓጋን ይባላሉ። አሁን ባለንበት ዘመን እግዚአብሔር የለም፣ አይ ምንም ሃይማኖት ዝም ብሎ መስሪያ ቤት ነው፣ ድርጅት ነው፣ የሆነ ሱቅ ነገር ነው ምናምን ብለው ክርስትና ሃይማኖትን የሚሳደቡ ሌሎችንም ሃይማኖቶች ልክ እንደዚህ ነው የሚሏቸው። እግዚአብሔር የሚባል ነገር የለም ካለ ያሳየን ራሱ ይላሉ። ልክ እንደ ባቢሎናውያን በቃ መኖር ሲጀምሩ ልክ ግንቡን መገንባት ሲጀምሩ እግዚአብሔር ቋንቋቸውን ድብልቅ አደረገው። አንድ ቋንቋ ነበረ። አሁን ሁሉም ቋንቋ ሲናገሩ አንደኛው ትግርኛ ብቻ ነው የሚችለው፣ ኦሮምኛ አይችልም። ይሄኛው ኦሮምኛ ይችላል፣ ትግርኛ አይችልም፣ አማርኛ አይችልም። ይሄኛው ወላይትኛ፣ ከምባትኛ፣ ዳውሮ ምናምን ምናምን እያለ ይሄዳሉ። እየሰማችሁኝ ነው? ከዛ እንግሊዘኛ፣ ፈረንሳይኛ፣ ስዋሂልኛ፣ የደቡብ አፍሪካ፣ የናይጄሪያ፣ የምናምን ብዙ ስፔን፣ ፖርቱጋል፣ እስራኤል፣ ግሪክ፣ አሜሪካ፣ እንግሊዝ ይሄ ሁሉ ቋንቋ በዛ ግንቡ በሚገነባበት ዙሪያ ነበረ። በኋላ ሲሚንቶ አቀብለኝ ሲለው ውሃ ያቀብለዋል። ምን እንዳለው አይሰማም። መዶሻ አቀብለኝ ሲለው አፈር ያቀብለዋል። ይሄ ማምጣት ሲለው ያደርገዋል። ምንም ሊግባቡ አልቻሉም። አይ ምን ይሻለኛል እኔ መዶሻ አምጣልኝ ስለው ይሄን ያመጣል እንዴ እያለ ሲሚንቶውን ላይ ግልብጥ ያደርግበታል። ከዛ እንዴት ይገንቡት? ግንቡ ይገነባል ታዲያ? እግዚአብሔር በዘዴ ምን አደረገ? ግንቡን እንዳይገነቡት አደረገ። ቋንቋ ተደበላለቀ። ና ወደ ቤት እንሂድ ሲለው ና እንጫወት ያለው መስሎት አብሮ ሄዳሉ። እንብላ ሲለው እንተኛ ያለው መስሎት ምንድን ነው የሚለኝ ይላል። ግራ ይጋባሉ። መስማማት አቃታቸው ቋንቋቸው። አይ በቃ መደማመጥ አልቻሉም ብለው ተበታተኑ። ለየብቻ በየዓለማቱ ተበታተኑ። ግማሹ ኢትዮጵያ መጣ፣ አንደኛው ሱዳን፣ አንዱ ኬንያ፣ አንዱ ግብጽ፣ አንዱ ሊቢያ ተበታተንን አይደል? ከዛ ቋንቋ ሰፋ። አሁን ዛሬ የምንነጋገረው ቋንቋ ከየት የመጣ ነው ማለት ነው? ከባቢሎናውያን ዘመን የመጣ ነው። ባቢሎን ማለት የተደበላለቀ ማለት ነው። ድብልቅልቁ የወጣ ማለት ነው ስሙ። እሺ፣ ያልገባው እጁን ያውጣ። ያልገባው እዚህ ቦታ ላይ አልገባኝም የሚል ትምህርቱ የገባው ከባቢሎናውያን ምን ተማረን? እስቲ እጁን አውጥቶ የሚነግረኝ ባቢሎናውያን ወይም እንደዚያ እግዚአብሔርን ከተሳደቡ ህዝቦች ምን ተማርን? እሺ፣ ተንኮል አለመስራት። እሺ፣
ለእግዚአብሔር የምንገዛ ስንሆን እግዚአብሔርን ማመስገን።
እግዚአብሔርን በማመስገን ለእግዚአብሔር መገዛት። እሺ፣ ክፉ ነገር ማድረግ የለብንም። ክፉ ነገር ማለት ምን ማለት ነው? ክፉ በቃ በምድር ላይ ክፉ የሚባለው ሰይጣን ብቻ ነው። እሺ፣ እንዲህ ይላል መጽሐፍ ቅዱስ መጀመሪያ ሲጀምር እግዚአብሔር ሰማይና ምድርን ፈጠረ፣ ሁሉንም ከፈጠረ በኋላ መልካም እንደሆነ አየ፣ አንድ እንኳን መጥፎ ነገር የለም። ስለዚህ እግዚአብሔር የፈጠረው መጥፎ ነገር አለ? የለም። ከተፈጠርን በኋላ ግን ሰይጣን ክፉ ሆነ። ራሱ ከራሱ ከልቦናው አመንጭቶ ክፉ ሆነ እንጂ ምንም ክፉ ነገር አልፈጠረም። ስለዚህ ክፉ ነገር ማድረግ የለብንም ሲል ክፉ ማን ነው ማለት ነው? ሰይጣን ጠላታችን ነው ማለት ነው። ስለዚህ በምንማረው ትምህርት ውስጥ በሙሉ መጥፎ ነገር የሚያደርግ ክፉ ነገር የሚያደርግ ጠላታችን ማን ነው ማለት ነው? ስንማር፣ ስንጸልይ፣ ስናስቀድስ፣ ደብተራችንን ገልጠን ስናነብ ምን ማድረግ አለብን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ስንል ካጠገባችን ብር ብሎ ይጠፋል። ካጠገባችን እንደ ጢስ ተኖ ነው የሚጠፋው። ሁልጊዜ ስለ ሰይጣን መጥፎነት የምነግራችሁ ለምን መሰላችሁ? ሰይጣንን እንድታውቁት ብቻ ሳይሆን እግዚአብሔርም እንደሚያሸንፈው እንድታውቁት ነው። እሺ፣ ጥያቄዎች ጠይቁኝ እመልስላችኋለሁ። ጥያቄ መጠየቅ የምትፈልጉት ጥያቄ ካለ ስለ ማንኛውም ጥያቄ ጠይቁ፣ ችግር የለውም። ምንም ጥያቄ ይሁን። እሺ፣ ሰይጣንን ማን የፈጠረው አለችኝ። የሚነግራት አለ? ሰይጣንን ማን የፈጠረው? እሺ፣ እግዚአብሔር ነው አለች። ልክ ናት አይደል? ግን ሰይጣንን ከነክፋቱ ነው የፈጠረው? እሺ፣ በሚያብራራላት ማን ነው ለሷ? ሰይጣንን ማን የፈጠረው አለች። ጥሩ ጥያቄ ነው የጠየቀችው። እሺ፣
ሰይጣን መጀመሪያ ስሙ ሳጥናኤል ነበር።
ሳጥን።
የመላእክቶች አለቃ ነበረ።
እሺ፣
ከዛም በኋላ ራሱ ነው መጀመሪያ ማን የፈጠረን እያሉ መላእክቶች ሲሉ እሱ እኔ ነኝ የፈጠርኳችሁ አለ።
እሺ፣
ከዛም በኋላ እግዚአብሔር ደግሞ ተገለጸና እሱን ወደ ምድር ወረወረው።
አዎ ጎሽ። እስኪ ሌላ የሚያብራራ ሌላ። እሺ፣
መጀመሪያ ሳጥናኤል እግዚአብሔር ነው የፈጠረው ከመላእክት ጋር። መጀመሪያ የመላእክት አለቃ ነበር።
የሰማሽ ነው አይደል?
ሳጥናኤል ማለት የእግዚአብሔር
አዎ፣ እሱ የነገረኝን ሳይሆን ሌላ ተጨማሪ የሚነግረኝ
መጋረጃ ከፋች ነበር።
የእግዚአብሔር መጋረጃ ከፋች። ስለዚህ ሳጥናኤልን የፈጠረው እግዚአብሔር ነው። ሰይጣንን የፈጠረው ደግሞ ራሱ ሰይጣን ነው። ሰይጣን ማለት ክፋቱን ማለት ነው። እሺ፣ ለምሳሌ እኔ ስሜ ተስፋዬ ነው አይደለ? ተስፋዬን የፈጠረው እግዚአብሔር ነው። እኔ ግን አሁን ቤተሰቦቼ ምናምን ባልታዘዝ መጥፎ እርኩስ ክፉ ሰው ብሆን እኔን የፈጠረኝ እንደገና መጥፎ አድርጎ የሰራኝ ማን ነው? ሰይጣን ነው ማለት ነው። ስለዚህ ሰይጣን የሚለውን ስም የተቀበለው ከራሱ ከልቦናው ባመነጨው ክፋት ነው። ሳጥናኤል ግን ምን ማለት ነው? መጋረጃ ከፋች፣ የእግዚአብሔርን የሥላሴን መጋረጃ የሚከፍት ነበር። አሁን ገባሽ? እሺ፣ እሺ፣ ሌላ ጥያቄ የሚጠይቀኝ እሺ፣ ምን መሰወር ማለት ምን ማለት ነው አለኝ። መሰወር እሺ፣
መጥፋት።
መጥፋት። አሁን ለምሳሌ እኔ እዚህ ጋር እንደቆምኩኝ ካጠገባችሁ ጥፍት ብልባችሁ ተሰወረ ይባላል አይደል? አዎ። ሰይጣን ከፈለገ ይታያል፣ ከፈለገ ይሰወራል። መላእክቶችም ከፈለጉ ይታያሉ፣ ከፈለጉ ይሰወራሉ። ሁለቱንም መሆን ይችላሉ። ሰው ግን ካልጸለየ፣ ካልጾመ፣ ካልሰገደ፣ ከእግዚአብሔር ጋር ካልተገናኘ እንደዚህ መሆን አይችልም። ከጾመ፣ ከጸለየ፣ ከሰገደ፣ ለእግዚአብሔር ከታዘዘ እንደ ቅዱሳን አባቶቻችን መሆን ይቻላል ማለት ነው። ቅዱሳን አባቶቻችን ከፈለጉ ይሰወራሉ፣ ከፈለጉ በደመና ተጭነው ከአንዱ ሀገር ወደ አንዱ ሀገር ይሄዳሉ። እየሰማችሁ ነው? ይሄ ደመና ይታያችኋል። እዚህ ጋር ያለው ደመና እሱ ላይ ተጭነው በእግዚአብሔር ስም አዝሃለሁ አንተ ደመና ና ይሉታል። ደመናው ቀስ ብሎ ይመጣል። ደመናው ላይ እንደ መኪና ቁጭ ይላሉ። ጭኖ ውሰደኝ፣ ገዳም ያሉ አባቶች ጋር ውሰደኝ፣ እዚህ ቤተ ክርስቲያን ውሰደኝ እያሉ አባቶች ደመናውን ያዙት ነበረ። በማን ኃይል? አዎ፣ ከፈለጉ ይሰወራሉ፣ ከፈለጉ ይገለጣሉ። እረፍ። እሺ፣ ሌላ ጥያቄ የሚጠይቀኝ እሺ።
ምድር ሲያከፋፍላቸው ካም አፍሪካ ደረሰው። ያፌትና ሴም የት ደረሳቸው?
እሺ፣ አፍሪካ፣ አውሮፓ ምናምን ብሎ የተከፋፈለው በግምት ነው። አሁን ባለንበት ዘመን ነው። እሺ፣ አሁን ለምሳሌ አፍሪካ የተረገመ ህዝብ ስለሆነ ነው የማይሰራው ይላሉ አይደል ፈረንጆች? የካም ዘሮች ናቸው የኛ የካም ዘሮች ነን ይላሉ።
Cushitic፣ Semitic የሚባል ኩሽ የሚባል የኖህ የልጅ ልጅ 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 አለ። ለምሳሌ ኢትዮጵያ የሚባለው ስም የመጣው ኢትዮጵስ ከሚባለው የኖህ የልጅ ልጅ ከኩሽ በኋላ የመጣ ልጅ ነው። ኢትዮጵስ የሚባል ልጅ ነበረ። በሱ ስም ኢትዮጵያ ኢትዮጵያ ተባለች። አቢስ የሚባል ልጅ ነበረው፣ አቢሲኒያ ተባለች። እየሰማችሁ ነው። በልጆቻቸው ስም ነው አገራችን። ድሮ ግን ስሟ ማን ነበረ? ኢትዮጵያ ምድረ ከነአን፣ ምድረ ከነአን ነበር ስሟ። ስለዚህ አፍሪካ ውስጥ ህዝቡ እጁን አጣጥፎ ቁጭ የሚለው እንደ ፈረንጆች አውሮፕላን፣ ቴሌቪዥን፣ ኮምፒውተር ምናምን የማይሰራው የተረገመ ህዝብ ስለሆነ ነው ብሎ ራሳቸው ነው ስም ያወጡልኝ እንጂ እንዲያውም የተረገሙ ህዝቦች ማን ናቸው? ራሳቸው። እኔ አሁን እኛ እነሱ እንድንሰድባቸው ብዬ ሳይሆን እግዚአብሔርን የሚያመልኩ ህዝቦች የተረገሙ ህዝቦች አይደሉም፣ የተመረቁ ህዝቦች ናቸው። የአፍሪካ ቀንድ ላይ ያለችው አገር ማን ነች? ኢትዮጵያ። ማንን ታመልካለች? እግዚአብሔርን ታመልካለች። ስለዚህ ካም አፍሪካ ደረሰው፣ ሴም ደግሞ ሌላ ቦታ ደረሰ ተብሎ ሳይሆን እግዚአብሔር በወቅቱ አከፋፈለ። አሁን ባለንበት ሁኔታ ላይ ያለነው ማለት ነው። እንዲያውም እነሱን ለዚህ ስልጣኔ ያበቃቸው ግማሹ እውቀታቸው ከሰይጣን የመጣ ነው። ግማሹ እውቀታቸው። እሺ ልጆች፣ እሺ ሌላ የሚጠይቀኝ እሺ። በ12 ዓመቱ ሰማዕት የሆነው ጻድቅ አባ ኖብ ይባላል አይደል? አባ ኖብ ቄስ የነበረ በ12 ዓመቱ ሰማዕት የሆነው ማን ነው አለች። ቄሱ ጻድቅ አባ ኖብ ይባላል። የግብጽ የሮም ሀገር ሰማዕት ነው። እሺ ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። አዎ ባለፈው ያስተማርኳችሁን መዝሙር እንዘምር በስላሴ ስም። ደስ አላት ቤተ ክርስቲያን እኛ ሕፃናቶች ልጆቿ በቤቷ ተገኝተን በደጇ በፍቅር በሰላም ስላከበርናት እኛ ሕፃናቶች ልጆቿ በቤቷ ተገኝተን ከደጇ በፍቅር በሰላም ስላከበርናት ደስ አላት ቤተ ክርስቲያን በጣም ደስ አላት፣ ደስ አላት ቤተ ክርስቲያን በጣም ደስ አላት። እኛ ሕፃናቶች ልጆቿ በቤቷ ተገኝተን ከደጇ በፍቅር በሰላም ስላከበርናት እኛ ሕፃናቶች ልጆቿ በፊቷ ተገኝተን በደጇ በፍቅር በሰላም ስላከበርናት። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን ስላስተማረን ስለመከረን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያምን ጠባቂያችን መላእክቶችን እንዲሁም የሚረዱንን ቅዱሳን አባቶችን ስለሰጠን ስሙ የተመሰገነ ይሁን። ባለንበት ዘመን በሙሉ በምንኖርበት ዘመን በሙሉ ቤተሰቦቻችን እየረዳን እኛም ደግሞ ከሰዎች ጋር በሰላም እንድንኖር ያድርገን። ሰላም ዋሉ።